ከማማረር ራስን መግዛት። ዛሬ ዛሬ ሰው እግዚአብሔርን በማመስገን ፍንታ በማማረር ተጠምዶ ይታያል። እግዚአብሔር በምንም የሚታማ አምላክ አይደለም። በመስጠቱ፣ በምሕረቱ፣ በቸርነቱ ባለጠጋ ነውና ኤፌሶን ምዕራፍ 2 ከቁጥር 4። ነገር ግን እግዚአብሔር በምሕረቱ ባለጸጋ ነው። እሱም ባለጠጋም ስለሆነ ሰው በመቀበል ደስ ይለዋል፣ እግዚአብሔርም በመስጠት ደስ ይለዋልና። የሚያመሰግን ሰው አብዝቶ በረከቱን ይሰጠዋልና። ተመስገን ያለኝ ይበቃኛል ለሚል ይጨመርለታልና። የማቴዎስ ወንጌል ምዕራፍ 13 ከቁጥር 12 ላለው ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳን ይወሰድበታል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ቀናው መንገድ ይመራችኋል ያልኩትን ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠይኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ like እና comment እንዲሁም ሀሳብ አስተያየታችሁን በ comment እንድትጽፉልኝ በአክብሮት ጠየኳችሁ። ሌሎችን ያስተምራል ካላችሁ ደግሞ share እንድታደርጉ በአክብሮት ጋበዝኳችሁ። ወደ ፕሮግራሙ። ከማማረር ራስን መግዛት። ዛሬ ዛሬ ሰው እግዚአብሔርን በማመስገን ፍንታ በማማረር ተጠምዶ ይታያል። እግዚአብሔር በምንም የሚታማ አምላክ አይደለም። በመስጠቱ፣ በምሕረቱ፣ በቸርነቱ ባለጠጋ ነውና ኤፌሶን ምዕራፍ 2 ከቁጥር 4። ነገር ግን እግዚአብሔር በምሕረቱ ባለጸጋ ነው። እሱም ባለጠጋም ስለሆነ ሰው በመቀበል ደስ ይለዋል፣ እግዚአብሔርም በመስጠት ደስ ይለዋልና። የሚያመሰግን ሰው አብዝቶ በረከቱን ይሰጠዋልና። ተመስገን ያለኝ ይበቃኛል ለሚል ይጨመርለታልና። የማቴዎስ ወንጌል ምዕራፍ 13 ከቁጥር 12 ላለው ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳን ይወሰድበታል። ለአመስጋኝ ሰው በረከቱ ይበዛለታልና። በሁሉ ነገር የሚያማርር ማብራት ጠፋ፣ መንገድ ተዘጋ፣ ኑሮ አልተቻለም ብሎ በሁሉ የሚያማርር ሰው ደጋግሞ በምሬቱ እስከ መጨረሻው ይቀጥልበታል። በሁሉ አመስግኑ ተብሏልና አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ እንግዲህ አስቀድሜ ከማማረር ራስን መግዛት በሚል ርዕስ ላይ አንድ ልዩ ፕሮግራም ይዤ ቀርቤላችኋለሁ ማለት ነው። ይሄ እንግዲህ በክፍል 1፣ በክፍል 2፣ በክፍል 3 ያለ ቀጣይ ይሆናልና ከማማረር ራስን መግዛት እንዴት ይቻላል የሚለውን ነገር እንግዲህ ከማማረር ራስን መግዛት ምን እናተርፋለን፣ ችግሮች ውስጥ ምንድን ነው የሚለውን ነገር እንግዲህ በዝርዝር የምንመለከትበትና የምናይበት ቁም ነገር ነው ማለት ነው። ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠይኳችሁ። Like እና comment እንዲሁም ሀሳብ አስተያየታችሁን በ comment ጻፉልኝ። ሌሎችን ያስተምራል ካላችሁ ደግሞ share እያደረጋችሁልኝ እንድትተባበሩኝ በአክብሮት ጠይቃለሁ። ያው እናንተ ተማራችሁ ማለት ሌሎችም ተማሩ ማለት ነው እና በ share እንድትተባበሩኝ በአክብሮት ጠየኳችሁ። ከዛ በመቀጠል ግን በማማረር የሚገኘው ነገር ምንድን ነው የሚለውን በዝርዝር ለተወሰነች ደቂቃ እነግራችኋለሁ ማለት ነው። እንግዲህ በማማረር ምን ማለት ነው፣ ምንድን ነው የሚለውን ነገር ለመግለጽ ያህል ማማረር ማለት የተፈጠረውን የሆነውን ነገር ሁልጊዜም ስለዛ ነገር መናገር፣ ከዛም ተጨማሪም ደግሞ ስለቀደመው ነገር አብዝቶ አብዝቶ ፈጣሪን መውቀስ፣ ሲቀጥልም ራስን ከመውቀስ በዘለለ መልኩ ፈጣሪን መውቀስ ይሆናል ማለት ነው። ይህም የሆነው በስጋዊ ነገር ነው ማለት ነው። አስቀድሜ ግን ለመናገር እንደተናገርኩት ባጭሯ ቁጭት ባለችዋ ንግግር ለመናገር እንደወደድኩት ሰጪ እግዚአብሔር ሰጪ ነው። ይሄ የራሱ የሆነ ባህሪ ነው ማለት ነው። እግዚአብሔር በመስጠቱ እጅግ አድርጎ ይደሰታል ማለት ነው። ሰው ደግሞ የሚደሰተው እንዴት ነው ብላችሁ ብትጠይቁኝ ሰው በመቀበል እጅግ ይደሰታል። የሰው ደስታ በመቀበል ነው ማለት ነው። ስለዚህ በሰጪና በተቀባይ መካከል ትልቅ ልዩነት እንዳለ ግልጽ ነው ማለት ነው። የሚሰጠው ማን ነው? የሚለግሰው ማን ነው? ሁሉን የሚያደርገው እግዚአብሔር ስለሆነ በዚህ መካከል ውስጥ ደግሞ በማማረር የምናተርፈው ነገር ምንድን ነው? በማመስገንስ የምናገኘው ጥቅም ምንድን ነው? የሚለውትን ሁለቱን ዝርዝር ጉዳዮች ይዤላችሁ ቀርቤያለሁ ማለት ነው። ታዲያ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም እንግዲህ አብራችሁኝ እስከ ፕሮግራሜ ፍጻሜ እንድትሆኑ በአክብሮት ጠየኳችሁ። በማማረር የምናተርፈው ነገር ምንድን ነው የሚለውን ሶስት መሰረታዊ ነገር ይዤላችሁ ቀርቤያለሁ ማለት ነው። በማማረር የምናተርፈው ነገር ምንድን ነው የሚለውን ነገር በዝርዝር ስናይ የመጀመሪያው የምንመለከተው ደስታችንን እናጣለን ማለት ነው። ደስታ ማጣት ይሆንብናል ማለት ነው። ሁልጊዜ ባማረርን፣ ሁልጊዜ የፈጠረንን በማማረራችን የተነሳ የራሳችንን መሰረታዊ የሆነ በተፈጥሮ የሚሰጠንን ነገር ደስታችንን እናጣለን ማለት ነው። ሁለተኛው ከፈጠረን አምላክ እንድንለይ እንገደዳለን ማለት ነው። ሁልጊዜም ስናማርር፣ ሁልጊዜም ስንበሳጭ ከፈጠረን አምላክ እንለያለን ማለት ነው። ይህም ምንድነው የምንለይበት መሰረታዊ ነገር? ለምን ሆነ፣ ለምን ተደረገ፣ ለምን እንደዚህ ሆነ፣ ለምን ተፈጠረ የሚል ይሆናል ማለት ነው። ስለዚህ የምንለይበት መሰረታዊ ነገሩ ታዲያ እሱ በፈጠረው ጣልቃ ገብተን እኛ ለምን ሆነ በምንልበት ሰዓት እሱ በፈጠረው እኛ ባለመስማማታችን ወይም ሰዎች በማማረር የማንስማማ ከሆነ ከእግዚአብሔር ሀሳብና ፍቃድ እንለያለን ማለት ነው። የዛን ጊዜም ነው ደስታ አብዝተን የምናጣው። ሁለተኛው እንደጠቀስኩላችሁ ከፈጠረን አምላክ የምንለየው ማለት ነው። ሌላውና ሶስተኛውን የምንመለከተውና የምናየው መሰረታዊ ነገር ምንድን ነው? በኑሮ አንዳች አለመጨመር ይሆናል ማለት ነው። ቅድምም ለመጥቀስ እንደሞከርኩት በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 12 ላይ ተመስገን ያለኝ ይበቃኛል ለሚል ይጨመርለታል ብሏልና ማለት ነው። ስለዚህ ተመስገን ላለኝ ይጨመርለታል ብሏል ማለት ነው። ስለዚህ ተመስገን ስንል ያለን ይጨመርልናል ማለት ነው። አለበለዚያ ደግሞ የምናማርር ከሆነ ደግሞ በኑሮ አንዳች አይጨመርልንም ማለት ነው። እንግዲህ በማመስገን የምናተርፈው ነገር ምንድን ነው የሚለውን ነገር ስጠቅስላችሁ እጅግ እጅግ ብዙ እልፍ ነገሮችን እናተርፋለን ማለት ነው። የመጀመሪያውን ያው ቅድምም እንደጠቀስኩላችሁ ከሆነ ደስታን ማጣት ብያችኋለሁ። በማማረር የምናገኘው ደስታን ወይም በማመስገን የምናተርፈው ነገር ምንድን ነው? ደስታ በኑሯችን ይሆናል። ደስታ እናገኛለን ማለት ነው። ሁለተኛ የምናተርፈው በማመስገናችን ከፈጠረን አምላክ ጋር እንገናኛለን ማለት ነው። ከፈጠረን አምላክ ጋር እንገናኛለን ማለት ነው። ስለዚህ ሁልጊዜም አመስጋኞች ልንሆን ያስፈልገናል ማለት ነው። ሌላውና የመጨረሻውን የምንመለከተው በኑሮ ሁሉ ከፍ ከፍ እንላለን ማለት ነው። በኑሯችን ሁሉ ከፍ ከፍ እንላለን፣ ላለው ሁሉ ይጨመርልናል። ተመስገን ላለ ሁሉ ይጨመርለታል ተብሎ ተጽፏልና ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ይህንን ትምህርት ተምራችሁ ለቁም ነገር ወይም ቁም ነገርን የምትጨብጡ ሁሉ ወይም የምትረዱኝ ሁሉ ወይም ይህንን እውቀት ላገኛችሁ ሁሉ ሁልጊዜም አመስጋኞች ልንሆን ያስፈልገናል ማለት ነው። ሁልጊዜም አመስግነን የክብሩ ቀዳሽ የመንግስት ወራሽ እንዲያደርገን ዘንድ የአምላካችን የልዑል እግዚአብሔር መልካም ፍቃዱ ይሆንልን። እንግዲህ አስቀድሜም እንደተናገርኩት ለዚህ ቻናል አዲስ ከሆናችሁ ልዩና ደስ የሚል መልእክት እንዲደርሳችሁ subscribe እንድታደርጉ፣ like እና comment እንዲሁም share እንድታደርጉ፣ ያስተምራል ካላችሁ ለሌሎች ማጋራታችሁን አትዘንጉ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።